አንድ መረጃ ስመለከት ነበርና በተለይም እድሜ የማጭበርበር ጉዳይ በአፍሪካ እግር ኳስ ውስጥ በጣም የተለመደ እንደሆነ ይነሳልና ብዙ
ልክ ነሽ።
መረጃዎች ይወጣሉ።
ብዙ በተደጋጋሚ ይወጣሉ እንደዚህ አይነት ነገሮች።
አዎ፣ ዛሬ ግን ያነበብኩት የካሜሮን ተጫዋቾች ናቸው። እድሜያቸውን ያጭበረበሩ ኳስ ተጫዋቾች ሊቀጡ መሆኑን ነው የሰማሁት። በካሜሮን እድሜያቸውን አጭበርብረዋል ተብለው የተጠረጠሩ 44 የእግር ኳስ ተጫዋቾች ምርመራ ተከፍቶባቸዋል ነው የተባለው። ተጫዋቾቹ ከእድሜያቸው በተጨማሪ ማንነታቸውንም አጭበርብረዋል የሚል ክስ ነው እንደቀረበባቸው የቢቢሲ መረጃ የሚያመላክተው።
ከባዱ ነገር እሱ ይመስለኛል።
አዎ፣ በትክክል።
እድሜ የተለመደና ማንነት ግን ትንሽ እንትን ይላል።
ማንነት ደግሞ በጣም ከባድ ነው እና አብዛኞቹ ተጫዋቾች ከአማተር ክለቦች የተውጣጡ ሲሆን ጥቂቶቹ ደግሞ የብሔራዊ ሊጎች ተጫዋች መሆናቸውን ነው የካሜሮን እግር ኳስ አስተዳደር ያሳወቀው። ተጫዋቾቹ በማጭበርበር ጥፋተኛ ሆነው ከተገኙ ለ6 ወራት ያህል ከየትኛውም ጨዋታ የመታገድ ቅጣት እንደሚጠብቃቸው ነው ባለስልጣኑ ለቢቢሲ ተናግሯል የተባለው። እስኪ ወደ አንተ ደግሞ ስፖርታዊ መረጃዎች እንሸጋገር።
መልካም፣ ወደ እኔ መረጃዎች ከማለፋችን በፊት እንዳነሳሽው የዚህ የእድሜ ማጭበርበር አፍሪካ እግር ኳስ ብቻ ሳይሆን አጠቃላይ በዚህ በስፖርቱ የተለመደ ነገር ነው። የእኛንም ሀገር ጨምሮ ብዙም ልናነሳቸው የምንችላቸው ጉዳዮች ይኖራሉ። ከዚህ ጋር በተያያዘ ግን የዚህ የካሜሩን ውስጥ አንቺ ያነሳሽው ምናልባት በሊግ እርከን ምናምን ደረጃ ያሉ ሊሆኑ ይችላሉ። በቅርቡ ደግሞ ጋናም እንደዚሁ ከዚህ ከእድሜ ማጭበርበር ጋር በተያያዘ ቅጣት ተጥሎባታል። በዓለም አቀፍ ደረጃ የጋና ከ17 ዓመት በታች ሴቶች ብሔራዊ ቡድን በዚህ በህንድ አስተናጋጅነት ለሚካሄደው የዓለም ከ17 ዓመት በታች ሴቶች ዋንጫ ውድድር ላይ አፍሪካን ከሚወክሉ ሀገራት መካከል አንዱ ለመሆን ትኬቱን ቆርጦ ነበር። ከሞሮኮ ጋር ነበር የመጨረሻውን ጨዋታ አድርጎ የነበረው። ግን ደግሞ በጥቂት ተጫዋቾች ምክንያት እንደዚሁ ቅጣት ተጥሎባታል ጋና። አጋጣሚው ትንሽ ፈገግ የሚያሰኝ ይመስለኛል። በተለይ የዚህ የጋና ተጫዋቾች ሁለት ተጫዋቾች የዚህ የፌስቡክ ገጻቸው ላይ እድሜያቸውን፣ የመጀመሪያ ደረጃ ትምህርት የጨረሱበትን ምናምን ጊዜ አስቀምጡና ያው ለጠፉት ማለት ነው የራሳቸው የፌስቡክ profile ኣቸው ላይ። የሞሮኮ ሰዎች ይህን አይተው ክስ አቀረቡ። ጋና ሁለት የዓለም ከ17 ዓመት በታች ሴቶች ዋንጫ ውድድሮች ላይ እንዳትሳተፍና $100,000 እንድትቀጣም እንደዚሁ ተወሰነ። የእኛም ብሔራዊ ቡድን ከዚህ ከጋና ጋር ተጫውቶ እንደነበር የሚታወስ ነው። በዚህ በዓለም ከ17 ዓመት በታች ሴቶች ዋንጫ ማጣሪያ ላይ ከጋና ጋር ተጫውተን ነበር። እኛም ጋር ተመሳሳይ አይነት ቅሬታዎች እንደነበሩ ይታወሳል። ወደ እኔ መረጃዎች መለስ ስል የኢትዮጵያ ብሔራዊ ቡድን የቻን የማጣሪያ ውድድር እንዳለበት ይታወቃል እና ይህንን የመጀመሪያ ዙር የማጣሪያ ጨዋታ ከደቡብ ሱዳን ጋር ያደርጋል። የፊታችን ሐምሌ ወር አጋማሽ ላይ የመጀመሪያውን ጨዋታ ታንዛኒያ ላይ ነው የሚያደርገው። በሜዳው ማድረግ ይገባው የነበረውን ጨዋታ ለዚህ ውድድር ዝግጅት ሲባል ታዲያ ለዚህ ጨዋታ ዝግጅት ሲባል አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ አድርገዋል እና እነዚህ ተጫዋቾች እነማን ናቸው የሚለውን ነገር ለማንሳት በግብ ጠባቂ ስፍራ ላይ ፋሲል ገብረ ሚካኤል፣ በረከት አማረና አላዛር ማርቆስ ተካተዋል። አላዛር ማርቆስ በ2014 የኢትዮጵያ ፕሪሚየር ሊግ መጠናቀቂያ ላይ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በዚህ በተስፈኛ ተጫዋቾች በአመቱ ኮከብ ተስፈኛ ተጫዋች እጩዎች ውስጥ ያካተተው ከጅማ አባጅፋር ጋር የውድድር ዘመኑን ያሳለፈ ግብ ጠባቂ እንደሆነ እናውቃለን። በተከላካይ ቦታ ደግሞ ሱሌይማን ሐሚድ፣ ሄኖክ አዱኛና ምኞት ደበበ ከቅዱስ ጊዮርጊስ፣ ያሬድ ባየ ከሲዳማ ቡና፣ ጊትጋትኩት ያሬድ ባየ ከፋሲል ከነማ ይቅርታ፣ ጊትጋትኩት ከሲዳማ ቡና፣ ሚሊዮን ሰለሞን ከአዳማ ከተማ፣ አስራት ቱንጆ ከኢትዮጵያ ቡና፣ ረመዳን ዩሱፍ ከወልቂጤ ከተማ ተመርጠዋል። አማካኞች ደግሞ አማኑኤል ዮሐንስ፣ ጋቶች ፓኖም፣ ከናን ማርክነህ፣ ሱራፌል ዳኛቸውና በዛብህ መለዮ እንዲሁም መሱድ መሐመድ ተመርጠዋል። በአጥቂ ስፍራ ላይ ከዚህ ቀደም ብሔራዊ ቡድናችን ላይ በዋነኝነት ሲሰለፉ የምናውቃቸው ተጫዋቾች እዚህ ዝርዝር ውስጥ የሉም። በተለይ አቡበከር ናስር ወደ ማሜሎዲ ሰንዳውንስ ማምራቱን ተከትሎ ይበልጥ አዳዲስ የሚመስሉ አይነት አዳዲስ ጥምረቶችን እዚህ ቦታ ላይ ልንመለከት እንችላለን። አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ ዳዋ ሆቴሳ ከአዳማ ከተማ፣ ብሩክ በየነ ከሐዋሳ ከተማ፣ በረከት ደስታ ከፋሲል ከነማና ይገዙ ቦጋለ ከሲዳማ ቡና የተመረጡ ተጫዋቾች ናቸው። የመጀመሪያው ጨዋታ እንዳነሳነው ሐምሌ 15 ከደቡብ ሱዳን ጋር ታንዛኒያ በቤንጃሚን ምካፓ ስቴዲየም ይደረጋል። የመልሱ ጨዋታ ደግሞ ሐምሌ 24 ቀን ነው የሚደረገው። ወደ ሌሎች መረጃዎች ስናልፍ መሐመድ ሳሊሱ የሳውዛምፕተኑ አማካኝ ለጋና ብሔራዊ ቡድን ለመጫወት ስለመስማማቱ ተሰምቷል። የ23 ዓመቱ ተከላካኝ እስካሁን ድረስ በየትኛውም የእድሜ ደረጃ እርከን የብሔራዊ ቡድን ጨዋታ ማድረግ አልቻለም። ከዚህ ቀደም ምናልባት ሌሎች ተጫዋቾችን እናውቃለን። ለአውሮፓ የተለያዩ ሀገራት በዚህ በወጣቶች የእድሜ እርከን ላይ ይጫወቱ፣ በታዳጊዎች የእድሜ እርከን ላይ ይጫወቱና በብሔራዊ ቡድን ደረጃ ግን በነዛ ሀገራት ውስጥ የመሰለፍ እድል ሲያጡ ዜግነታቸውን ወደ አፍሪካ ሀገራት ሲቀይሩም እናውቃለን። እና ይሄኛው ግን ለየት ባለ መልኩ እስካሁን ድረስ በእግር ኳስ ሕይወቱ የማንኛውም አይነት የብሔራዊ ቡድን ጨዋታ አላደረገም። ስለዚህ የጋና ብሔራዊ ቡድን አሰልጣኝ ሪቻርድ ኦቶዋዶ የሚጠሩት ከሆነ የተጫዋች ለብሔራዊ ቡድኑ ለመጫወት ዝግጁ መሆኑ ተነግሯል። በሳውዝሃምፕተን ቤት ከጊዜ ወደ ጊዜ በቋሚነት እየተሰለፉ ከሚገኙ ተጫዋቾች መካከል አንዱ ነው። ከዚህ ቀደም በሪያል ቫያዶሊድ የወጣቶች ማሳደጊያ system ውስጥ አልፎ ነው እንግዲህ አሁን በሳውዝሃምፕተን ቤት እየተመለከትን ነው የምንገኘው እና ለስፔን የወጣት ቡድን የመጠራት እድሉ ነበረው፣ ግን በተለያዩ ምክንያቶች ሳይጠራ እንደቀረም እንደዚሁ ተነስቷል። አርሰናል ሰርጌይ ሚሊንኮቪች ሳቪችን ከላትሲዮ ለማስፈረም ጥያቄ አቅርቦ ነበር፣ ግን ይህ ጥያቄ ውድቅ ተደርጎበታል። እንግዲህ መድፈኞቹ በዚህኛው በክረምት የዝውውር መስኮት ጠንካራ የሚባል ተሳትፎ ነው እያደረጉ የሚገኙት እና ይህንን የ27 ዓመት አማካኝ ለማስፈረም 47 ሚሊዮን ፓውንድ አቅርበው ነበር፣ ግን በቂ አይደለም በሚል ነው ውድቅ የተደረገባቸው። ላትሲዮ ለዚህ ተጫዋች ዝውውር ከ55 እስከ 60 ሚሊዮን ፓውንድ ይፈልጋል በሚል ነው እየተነሳ የሚገኘው። ብዙዎች ይህንን ተጫዋች የባልካኑ ፖግባ እያሉ ነው የሚጠሩት። ይህንን ሰርቢያ አማካኝ እጅግ በጣም ጥሩ ተብሎ ሊነሳ የሚችል quality ያለው ተጫዋች ነው። የእሱ ዝውውር ካልተሳካ ግን እንግዲህ ዩሪ ቴሌማንስን ከሌስተር ሲቲ ለማስፈረምም የተለያዩ እንቅስቃሴዎች እያደረገ ይገኛል። ማንቸስተር ዩናይትድ ደግሞ በክረምት የዝውውር መስኮት የመጀመሪያ ዝውውሩን ይፋ አድርጓል። ታይሪል ማላሲያ ከፒኤስቪ ወደ ማንቸስተር ዩናይትድ ማምራቱ ተረጋግጦ በማንቸስተር ዩናይትድም ውሉን ፈርሟል። በ12.9 ሚሊዮን ፓውንድ ወይም ደግሞ በ15 ሚሊዮን ዩሮ አካባቢ ነው እንግዲህ ይህ የ22 ዓመት የግራ መስመር ተመላላሽ ለማንቸስተር ዩናይትድ እየፈረመው ተብሏል። እስከ 2026 ድረስ ውል ይኖረዋል። አንድ ዓመት ደግሞ ክለቡ ከፈለገ የማራዘም አማራጭም እንደዚሁ በውል ውስጥ ተካቷል። ይህ ሆላንዳዊ የግራ መስመር ተመላላሽ በኤሬዲቪዜው በተለይ ደግሞ በፒኤስቪ በርከት ያሉ ጨዋታዎችን አድርጓልና ኤሪክ ቴንሃግም በዛ በአያክስ አምስተርዳም አሰልጣኝ ሳሉ በደንብ የሚያውቁት አይነት ተጫዋች መሆኑን ተከትሎ በዩናይትድ ቤት ለሚሰሩት ቡድን እንደ አንድ ግብአት ይጠቀሙበታል በሚል ነው እየተነሳ የሚገኘው። ሌላኛው ደግሞ የማንቸስተር ዩናይትድ ፈራሚ ለመሆን የተቃረበው ተጫዋች ክሪስቲያን ኤሪክሰን ነው። የጤንነት ምርመራ ብቻ ነው የሚቀረው። ይህ ዴንማርካዊ የ30 ዓመት አማካኝ የ3 ዓመት ውል በማንቸስተር ዩናይትድ ይፈርማል ተብሎ ነው የሚጠበቀው እና ምናልባት በቀጣይ ጥቂት ቀናት ውስጥ የዚህ ተጫዋች ዝውውርም ይፋ ይደረጋል የሚሉ ሪፖርቶች ናቸው እየወጡ የሚገኙት። እንደዚሁም ደግሞ ዴዮንግን ከባርሴሎና ለማስፈረም እያደረገ ያለው ጥረት በባርሴሎና ዳተኝነት ምክንያት ዩናይትድ ሌሎች አማራጮችን ወደ መመልከቱ ሊያዘንብል እንደሚችል ነው የተነገረው። የኤሪክሰንን ጉዳይ ግን ስናነሳ የቶተናም ደጋፊዎች ከማንቸስተር ዩናይትድ ጋር ተስማምቷል መባሉን ተከትሎ ማሊያውን አቃጥለውበታል። ከዚህ ቀደም ከ2013 እስከ 2020 ድረስ በቶተናም ቤት ጨዋታዎችን እንዳደረገ እናውቃለን። 305 ጨዋታዎችን አድርጓል። 23 ቁጥር ማሊያን ነበር የሚለብሰው። በደጋፊዎች እጅግ በጣም የሚወደድ ተጫዋችም ነበር። አሁን ላይ የተከደናል አይነት ስሜት የተሰማቸው የቶተናም አንዳንድ ደጋፊዎች የክሪስቲያን ኤሪክሰንን ማሊያ፣ ከዚህ ቀደም የነበራቸውን ማሊያ ሲያቃጥሉ የሚያሳዩ ምስሎች በማህበራዊ ትስስር ገጾች ላይ እየተዘዋወሩ ነው የሚገኙት። ክርስቲያኖ ሮናልዶ ደግሞ እስካሁን ድረስ ወደ ማንቸስተር ዩናይትድ አልተመለሰም። በተጫዋቹ ለዚህ ለቅድመ ውድድር ዘመን ዝግጅት ወደ ክለቡ መመለስና ሪፖርት ማድረግ ይገባው ነበር፣ ግን 2 ቀናት በተከታታይ አልመጣም ነው የተባለው። እንደውም ለክለቡ ኃላፊዎች ለመምጣት ፈቃደኛ አለመሆኑን በተለያዩ አማራጮች ነግሯቸዋልም የሚሉ ሪፖርቶች እየወጡ ነው የሚገኙት። ቡድኑ አርብ ለቅድመ ውድድር ዘመን ዝግጅት ጨዋታዎች ወደ ተለያዩ የዓለም ክፍሎች ያቀናል እና ተጫዋቹ ግን እስከዛ ድረስ ላይመጣ ይችላል፣ እንደውም ጭራሽ ክለቡንም ከዚህ በኋላ ላይቀላቀል ይችላል የሚሉ ሪፖርቶች ናቸው እየወጡ የሚገኙት። ከዚህ ቀደም አንሄል ዲማሪያም እንደዚሁ በማንቸስተር ዩናይትድ አንድ የውድድር ዘመን ካሳለፈ በኋላ ለ pre-season ወይም ለቅድመ ውድድር ዘመን ዝግጅት ወደ ክለቡ እንዳልተመለሰና በዛውም ደግሞ ለፓሪስ ሳን ዠርመን ማንቸስተር ዩናይትድ ሳይፈልግ እንደሸጠውም እንደዚሁ የሚታወስ ነው። እና የሮናልዶን ጉዳይ ስናነሳ ክለቡ መልቀቅ እንደሚፈልግ አስቀድሞ ለኃላፊዎቹ ነግሯቸዋል። ቼልሲ ደግሞ ይህንን ተጫዋች ለማስፈረም ፍላጎት ካላቸው ክለቦች መካከል አንዱ ነውና ቶድ ቦህሊ የቼልሲ አዲሱ ባለቤትና የብዙ ጉዳዮች ዳይሬክተር ሀኪም ዚየሽን የዚህ የዝውውር አካል በማድረግ ክርስቲያኖ ሮናልዶን ስታምፎርድ ብሪጅ ማምጣት ይፈልጋሉ እና 9 ቁጥር ነው ሊያለብሱት ደግሞ የሚፈልጉት፣ 7 ቁጥር ሳይሆን 9 ቁጥር ነው ሊያለብሱት ይፈልጋሉ የተባለው። ምክንያቱም በቼልሲ ቤት 9 ቁጥር የተረገመ ተብሎ የሚጠቀስ አይነት ቁጥር ነው። በርካታ ትልልቅ የሚባሉ ተጫዋቾች ከዛ ወደ ቼልሲ ከመምጣታቸው አስቀድመው በተለያዩ ክለቦች ስኬታማ የነበሩ ተጫዋቾች ይህን 9 ቁጥር ቢለብሱም ስኬታማ አልሆኑም፣ የቅርቡ ሮሜሉ ሉካኩን ጨምሮና ክርስቲያኖ ሮናልዶ ግን ይህን 9 ቁጥር ለብሶ የዚህን የ9 ቁጥር መጥፎ እድል እንዲሰብረው ይፈልጋሉ። ቼልሲንም ደግሞ በአውሮፓ ደረጃ ተፎካካሪ ብሎም የቻምፒየንስ ሊግ አሸናፊ እንዲያደርግላቸው ይፈልጋሉ ነው እየተባለ የሚገኘው። ኤርሊንግ ብሮት ሆላንድ ወደ ማንቸስተር ሲቲ እንደተዘዋወረ እናስታውሳለን። በ51 ሚሊዮን ፓውንድ አካባቢ የሆነ የዝውውር ሂሳብ። ግን በሲቲ ውል ሲፈርም የዚህ የውል ማፍረሻ ወይም ደግሞ የተጫዋቹን የመሸጫ ዋጋ ማንቸስተር ሲቲ ወደ 172 ሚሊዮን ፓውንድ አሊያም ወደ 200 ሚሊዮን ዩሮ አካባቢ ነበር ያደረገው እና ይህ ውል እስከ 2027 ድረስ ነው የሚጸናው እና ኤርሊንግ ብሮት ሆላንድ እስከ 2027 ድረስ በማንቸስተር ሲቲ ቤት እንዲያሳካቸው የተቀመጡለት ግቦች አሉ። ከነዚህ መካከል በዋነኝነት የአውሮፓ ቻምፒየንስ ሊግን ማንሳት ነው። ይህንን የሚያደርግ ከሆነ 2025 ላይ ሆላንድን መግዛት የሚፈልግ የትኛውም ክለብ ካለ እስከ 150 ሚሊዮን ፓውንድ ድረስ አቅርቦ መውሰድ ይችላል የሚሉ ዘገባዎች ናቸው የሚወጡት። ሪያል ማድሪድ ደግሞ በዋነኝነት ይህንን ተጫዋች የረጅም ጊዜ እቅዱ አካል አድርጎታል ነው እየተባለ የሚገኘው። በተለይ ደግሞ ፍሎረንቲኖ ፔሬዝ ኪሊያን ኤምባፔን እንደማያስፈርሙት ካወቁ በኋላ ሆላንድን በቀጣይ 3 ዓመታት ውስጥ ሊያስፈርሙት ፍላጎት አላቸው የሚሉ ሪፖርቶች ወጥተዋል። ክሪስቶፈር ጋልቴ ደግሞ በይፋ የፓሪስ ሰን ዠርማን አሰልጣኝ ሆኖ ተሹመዋል። የ55 ዓመቱ ፈረንሳዊ እስከ 2024 ድረስ ነው በፔዤ ቤት ውል የፈረሙት። ከዚህ ቀደም በሶኔቴ፣ በሊል፣ በኒስ የሰሯቸው ስራዎች ናቸው እንግዲህ ፓርክ ደ ፕረንስ ላይ ያደረሷቸው። ግን አንዳንድ ሰዎችም ደግሞ ጥያቄ ያነሳሉ በእኛ አሰልጣኝ ሹመት ላይ። ከእሳቸው የቀደሙ አሰልጣኝ ሞሪሲዮ ፖቸቲኖ ነው እና ፖቸቲኖም ጥሩ የእግር ኳስ እውቀት ያለው አሰልጣኝ ነው። ግን ደግሞ በፓሪስ ሰን ዠርማን ውስጥ የተሰባሰቡትን ልዕለ ከዋክብት superstars የሚሏቸውን ተጫዋቾች የማስተዳደር አቅም ስላጣ ነው ከፔዤ የተባረረው በሚል ይነሳልና ጋልቲያም ጥሩ አቅም ያላቸውን ተጫዋቾች ነው እንጂ ሲያስተዳድሩና ውጤታማ ሲሆኑ የነበሩት እንደ ኔይማር፣ እንደ ኪሊያን ኤምባፔ፣ እንደ ሌሎችም ደግሞ ተጫዋቾችን even ሰርጂዮ ራሞስን ጭምር እንዴት አድርገው manage ማድረግ ይችላሉ በሚሉ ከወዲሁ ስጋታቸውን እየገለጹ የሚገኙ የእግር ኳስ ቤተሰቦች አሉ። አልማዝ።
አመሰግናለሁ ሱራፌ።
እኔም አመሰግናለሁ።